السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፋንሻ ቤተሰቦች እንደምናችሁ አለን ውድቶቼ፣ ዛሬ ደግሞ ቦታ ቤት አሁንም ወሎ ኮምቦልቻ ላይ ነን ማለት ነው። ሀይቆች አልተረሳችሁም። እሺ ውዶች አብሽሩ፣ ይመጣል ማለት ነው። ትላንት ነግራችኋለሁ፣ ጽፌላችኋለሁ ዱአ አድርጉ ብዬ። እሺ ወሎ ኮምቦልቻ ነን። ዛሬም ስለዚህ ቤት ላብራራላችሁ ብዙ ቤቶችና ቦታዎች ይዘን መጥተናል። በጣም ለገበያ የሚሆኑ በዚህኛው ወንድሜ ደግሞ አብዛኞቹ ቤቶች ለገበያ ለሱቅ የሚሆኑ በጎን እየኖራችሁ በጎን ደግሞ የምትሰሩበት chance ያለው ቤት ነው እያመጣ ያለው። እንግዲህ ለመግዛት ሞክሩ። እሺ ስለዚህ ቤት ላብራራላችሁ። የምታዩ ቤት ወሎ ኮምቦልቻ ደዌ ሰፈር ነው። ወሎ ኮምቦልቻ ደዌ ሰፈር 150 ካሬ ያለቀ ቤት ዋጋ 3 ሚሊዮን 200 ሺህ ብር ድርድር አለው። እዚህ ጋር ርዕሱን ያዙ፣ ድርድር አለ የሚለውን ድርድር አለ ማለት ይቀንሳል ማለት ነው። በተጠራበት አይሸጥም ማለት ነው። 3 ሚሊዮን 200 ሺህ ብር። ይህን ቤት የምትፈልጉ እንግዲህ በቴሌግራም ብቅ በሉ፣ አገናኛችኋለሁ ከወንድሜ ጋር ሄዳችሁ ትገዛላችሁ ማለት ነው። ቤተሰቦቻችሁ አይተውላችሁ ቆንጆ ቤት ነው። ሁለ ነገሩ ያለ እቃ ይዞ መግባት ብቻ ቁልፉን ተቀብሎ እንጂ የምታረጉት ነገር የለም ማለት ነው እዚህ ቤት ላይ። እንግዲህ ወደ ቦታዎችና ወደ ቤቶች ወደ ኮንዶሚኒየም ቤቶች እናምራ። ኮንዶሚኒየም ቤት ይዤ መጥቻለሁ ዛሬ። ኮምቦልቻ ላይ ብቻ ነው ዛሬ ቤት ኮንዶሚኒየም ኮምቦልቻ ላይ ብቻ ማለት ነው። እሺ ውዶችዬ ቁጥር 2 ላይ የሚገኘው ደግሞ ቦታ ነው። እስኪ ቦታ ቤት ቦታ ከቤት እያልኩ ላቅርብላችሁ። ይሄ የምታዩ ቦታ ወሎ ኮምቦልቻ ደዌ ሰፈር ልክ እንደ ቅድሙ ቤት ማለት ነው። ይህም ደዌ ሰፈር ነው። ባዶ ቦታ ነው። ካሬው 150 ካሬ ነው። ዋጋው 1 ሚሊዮን 800 ሺህ ብር ነው። ድርድር አለው፣ ድርድር አለው። 1 ሚሊዮን 800 ሺህ ብር ነው የተባለው። ካርታና ፕላን ያለው ነው። ያው ደዌ ሰፈር ታውቃላችሁ። እና ይሄ የምታዩት ቦታ ወሎ ኮምቦልቻ ደዌ ሰፈር ባዶ ቦታ 150 ካሬ ዋጋው 1 ሚሊዮን 800 ሺህ ብር ነው። ድርድር አለው። እንግዲህ ተደራድራችሁ መግዛት ትችላላችሁ። ይህን ቦታ የምትፈልጉ ብቅ በሉ በቴሌግራም ማለት ነው። እኔ ቦታውን ፈልጌ ነው በሉኝ፣ መግዛት ትችላላችሁ ማለት ነው። እሺ ወደ ሌላ ደግሞ እናምራ ማለት ነው። ዛሬ ብዙ ቤት ብዙ ቦታ ነው ይዤላችሁ የመጣው። ሰሞኑን ኮቻ ላይ እኮ ስለን እያጠገብናችሁ ነው ያለነው። አቅማችሁን ተመጣጣኝ የሆነ ዋጋ ላይ ነው ያለ ነው። ከእስከ ዛሬው ቤት እውነቴን ነው የምላችሁ ውድቶች እያያችሁ ነው። ብዙ ላይ እየገባሁኝ የሚቀርበውን ቤቶች ነው ደግሞ አሪፍ ነው ብዬ አስባለሁ። እሺ ውድ እህት ወንድሞቼ ወደ ቀጣይ ቤት አምርተናል። ይሄ ቤት ደግሞ እንደምታዩት ያው ቆሟል እንጂ ሁሉም ነገር ገና ነው። እሺ ስለዚህ ቤት ያለውን ነገር እኔ ማለት ነው። ይሄ ቦታ ይሄ ቤት ያለው 150 ካሬ ላይ ነው። ሰፈሩ ደግሞ ሀቢታት በውሃ ልክ ታስሮ የቆመ ቤት ነው። ዋጋው 2 ሚሊዮን 100 ሺህ ብር ድርድር አለው። ካርታና ፕላን አለው። ሰፈሩ ሀቢታት ነው። ተጎኑ ቆንጆ የብሎኬት ቤት ይታያል ይታየኛል እኔ ከበስተጀርባ እና እንደዚህ እሱንም ጥላችሁ ይሄን እንጨቱን እንደዛ ማድረጋችሁ መስራት ትችላላችሁ። 150 ካሬ ሀቢታት ውሃ ልክ ታስሮ የቆመ ቤት ዋጋ 2 ሚሊዮን 100 ሺህ ብር ድርድር አለው ማለት ይቀንሳል ማለት ነው። ድርድር አለው ማለት እና ውድቶች ይህን ይመስላል። አሁን ደግሞ ኮንዶሚኒየም ቤቶች እናምራ። ትላንት እነዛን እሺ የኔ ውድ እህት ወንድሞቼ ማሌሽ እህቶቼ ብቻ ልል ነበር። እንግዲህ የገበያ ቦታ ነው የኛ ወንድም የሚያቀርብላችሁ ብዙ ጊዜ ብያችኋለሁ። ከጎን እየኖራችሁ ከጎን ደግሞ ገበያችሁን ማጧጧፍ ትችላላችሁ። ኮንቴነር ያለው ነው እንደምታዩት ቤቱም ቆንጆዬ ቤት ነው። እንግዲህ ስለዚህ ቤት ያለውን ነገር እናብራራ። እሺ ይሄ ቤት ወሎ ኮምቦልቻ በርበሬ ወንዝ ኮበል ላይ ለአስፓልት ቅርብ ለስራ የሚሆን ቦታ ነው። ካሬው 225 ካሬ 225 ካሬ ነው። ዋጋው 4 ሚሊዮን 300 ሺህ ብር ድርድር አለው። እንደዚህ የሆነበት ደግሞ እንደምታዩት የገበያ ቦታ ሱቃችሁን እዚሁ ዛሬ አንድ ሱቅ ልከራይ ቢባል በወር እንደው ሰፈር ውስጥ እንኳን ሰፈር ውስጥ ማለት ነው ከሆነ እስከ 2000 ምናምን ነው። እንደዚህ ጥቁር አስፋልት ጋማ ሄጄ ልከራይ ካላችሁ ከ10,000 በላይ ሆኗል። እና ከዛ አንጻር ነው ማለት ነው። ወሎ ኮምቦልቻ በርበሬ ወንዝ ኮበል ላይ ለአስፋልት ቅርብ፣ ለስራ አመቹ የሆነ ቦታ፣ ካሬው 225 ካሬ፣ ዋጋው 4,300,000 ብር ድርድር አለው ይላል። ይሄ የምታዩት ቆንጆዬ ቤት እንግዲህ ካርታና ፕላን አለው፣ ሁሉ ነገር የተሟላለት ነው ማለት ነው። ወደ ቀጣይ ቤቶች እናምራ። እሺ የኔ ውድ እህት ወንድሞቼ፣ ማሌሽ እህቶቼ ብቻ ልል ነበር እንግዲህ የገበያ
እሺ። ሚኪ ሚኪ፣ ቤቷ አሪፍ ነች። እያነሳሁለት ነው። አረ መብራቱ ራሱ ይገርም። ሰፈሩን ሁኔታ ላሳያችሁ።
እሺ ውዶችዬ ወደ ኮንዶሚኒየም ቤት አምርተናል። የዛሬው ኮንዶሚኒየም ቤት ፎቶውን አላከልኝም ወንድሜ፣ እንደዚሁ ነው የነገረኝ። እንግዲህ ውድቶቼ ያው ባለ አንድ መኝታ የምትፈልጉ ባለ ሁለት መኝታ ምረጡና ከዛ ከእሱ ጋር በዋጋው ከተስማማን በኋላ ያው ዋጋውም ጽፌላችኋለሁ። ከተስማማችሁ እሱ ጋር አገናኛችኋለሁ። ከዛ ቤተሰቦቻችሁ ሊገዙ ሲመጡ ደግሞ ዞሮ እነሱን በደንብ ያሳያችኋል። በዛውን ፎቶ አንስተውን ቪዲዮም ያሳያችኋል ማለት ነው። ኮንዶሚኒየም ቤት ፎቶ ተነሳም አልተነሳም ያው ነው። እሱ ምንም እንትን አይነት ነገር የለውም እና ይህን ይመስላል። እሺ ዋጋውን ላብራራላችሁ ውዶችዬ፣ ይቅርታ። እሺ ኮምቦልቻ ነው። በኮምቦልቻ ከተማ ባለ አንድ መኝታ 1.6 እና 1.6 ነው ባለ አንድ መኝታ። ይህን የምትፈልጉ ካላችሁ አናግሩኝ ማለት ነው። ስንተኛ dorm ላይ ራሱ እንደሆነ። እሺ የኔ ውዶች፣ አሁን ደግሞ ባለ ሁለት መኝታ ፍራንኩንም ይኸው ጽፈንላችኋል። ባለ ሁለት መኝታ ነው። ይህም ኮምቦልቻ ነው። ቅድም ባለ አንዱም ኮምቦልቻ ላይ ነው። ባለ ሁለቱም አሁን የምነግራችሁ ኮምቦልቻ ላይ ነው። ደሴ ላይ ኬሚሴ ላይ አላመጣም፣ ግን ኬሚሴ ላይም ብዙ አለ ተብያለሁኝ። የትላንትናው ስላለቀባችሁ ይቅርታ። ኢንሻአላህ ኬሚሴውን ደግሞ ፎቶውም ወይም ቪዲዮውን በሚላክበት ሰዓት ተነዋጋው ሲሰራልኝ አቀርብላችኋለሁኝ። እሺ የምታዩትም ኮምቦልቻ ላይ ነው። ባለ ሁለት መኝታ ነው። ባለ ሁለት መኝታ ኮምቦልቻ ላይ 1.8 ነው የተባለውና እንዴ over ወጥቷል እሳ እንዳትሉኝ፣ እኔ እንግዲህ የማውቀው ነገር የለኝም።
ያው የተባልነውን ነው። ባለ ሻጮቹ ናቸው እንግዲህ። በነገራችን ላይ እዚህ ጋር አሁን 1.5 ዛሬ አግኝታችሁ ነገ ደግሞ እዛ ጋር ከዛ በላይ ሊሆን ይችላል። የሻጮቹ ነገር ነው እና እንደዛ ነው። እኛ ምንም የምንጨምረው የምንቀንሰው ነገር የለም። የተባልነውን ብቻ ነው የምናቀርበው እና ደላላ ከሻጮቹ ጋር ምንድን ነው የሚያገናኘው? ማስማማት ብቻ እንጂ ስለ ሽያጩ የሚወስነው ባለቤቱ ነው። ለዛ ነው እሺ ውዶችዬ። እና ኮምቦልቻ ላይ ባለ ሁለት መኝታ 1.8 ነው የምትፈልጉ፣ ጽድት ያለ ኮንዶሚኒየም ይሆናል ብዬ አስባለሁ። ያው ታዩታላችሁ፣ እርግጠኛ በዋጋው ከተስማማችሁ ከቤተሰብ ጋር ሄዶ በሚያሳያቸው ሰዓት ሁሉንም ነገር ያሳያችኋል ማለት ነው። አይ ግዴታ ፎቶና ቪዲዮ መቅረብ አለበት፣ በፎቶና በቪዲዮ ነው የምንመርጠው የምትሉም ካላችሁ comment አስቀምጡ። ወንድሜ ያየዋል comment ኣችሁን ማለት ነው። Comment ኣችሁ ተጽዕኖ ከፈጠረ ሄዶ እንግዲህ ፎቶና ቪዲዮ መልሶ ሲልክልኝ ደግሞ መልሼ አቀርባለሁ ማለት ነው። ይህን ይመስላል። ቻው።